አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ ወይ?
የጥንቱን ፍለጋ ከአንዱሉስ እስከ መካ። ከ34 ዓመታት በፊት ነው እንደ አውሮፓውያን አቆጣጠር በ1990 ስፔናዊ ራፋኤል ከእስልምና ጋር ተዋወቀ። መምህሩና የጂኦግራፊ አጥኚው ሰው አላህ ልቡን ወደ እውነት ስለመራው ደስታውን ወደር አልነበረውም። ደስታው በትኩስ ሳለ ለጌታው የገባው ቃል እንዲህ የሚል ነበር። ሀጅ የማደርገው በፈረስ ተጉዤ ነው። ይህ ለወቅቱ ጉልበታም ወጣት በአንድ ጊዜ የሚቻል አልነበረም። ጉልበት ብቻ አይደለም፣ ጊዜና ገንዘብ የሚጠይቅ ቃል ኪዳን ነበር። ጉልበት፣ ጊዜና ገንዘብ ቢሟላም ጽናት የሚጠይቅ ነበር። ስለዚህ መታገዝ ነበረበት። ከ35 ዓመት በኋላ የዛን ጊዜ ወጣት ራፋኤል በእስልምና ስሙ አብደላህ ተብሎ የሚጠራ ሆኗል። አብደላህ በዩኒቨርሲቲ ባጠናው ጂኦግራፊና በዲግሪ ላይ ሌላ ዲግሪ እየደረበ የዶክትሬት ማዕረግ ላይ ደርሷል። በትምህርትም ረዥም ርቀት በመጓዝ ብቻ ሳይወሰን ወጣት ሳለ ቃል ኪዳን ገብቶ ያልፈጸመው ሀጅ በፈረስ ጀርባ ተንጠልጥሎ ወደ ቅዱሳን ስፍራዎች የመድረስ ውጥን ለማሟላት ዝግጁ ሆኗል። አብደላ በዚህ መልኩ ለሀጅ ስነ ስርዓት ሲነሳ አርአያ ያደረገው ከ500 ዓመታት በፊት በአንዳሉስ ምድር የነበሩ በጀግንነት የሚወደሳቸው አያት ቅድመ አያቶቹ ነው። በእርግጥ የፈረስ ግልቢያ መውደድ ከዚያም ሲያልፍ በአንዳንድ ውድድሮች ላይ ተሳትፎ ማሸነፍ ይህ መንገድ እንዲመርጥ አስችሎታል። በጉዞው አያት ቅድመ አያቶቹም አብሮ ያስታውሳል። አብደላህ የቀድሞ አያቶቹ አንዳሉስ በእስልምና ታሪክ ውስጥ ስፍራዋ ከፍ ያለ መሆኑንም ያውቃል። እነርሱ ያን ጊዜ የጌታን ትዕዛዝ ለመሙላት ፀሐይና ገንዘብ እየተፈራረቀባቸው ሀገራትን አቋርጠው ከ8000 ኪሎ ሜትር በኋላ ሳውዲ አረቢያ እንደሚደርሱም ከድርሳት አንብቧል። አብደላህ ያለፉት ዓመታት ይህንን ገድል ለመድገም የተጋበት ነበር። የጉዞ እቅድ ነደፈ። ራሱን የፕሮጀክቱ ዋና አስተባባሪ በማድረግ ይህን ጽናት የሚጠይቅ ጉዞ በማድረግ በርትተው የሚያበረትቱ ባልደረቦችን መፈለግ ጀመረ። የህልሙ ተጋሪዎቹን አገኘ። አብደላህ ህልሙን የሚያጋሩት ሰዎች ከማግኘት ውጭ ሌሎች ማሟላት የሚኖርባቸው ሎጂስቲክ ለማግኘት እንቅስቃሴውን ቀጠለ። ሰዎቹን 8000 ኪሎ ሜትር አቋርጠው ሳውዲ አረቢያ ምድር ላይ የሚያደርሱ ብርቱ ፈረሶችን መፈለግ ተጀመረ። የትኞቹ ዝርያዎች የተሻለ ብርታት፣ ቅልጥፍና እና ጉልበት አላቸው ብሎ መምረጥ ስለነበረበት በሚያፈላለግ የአረቢያ ዝርያ ያላቸው ፈረሶች ለጉዞው ተስማሚ ሆነው አገኛቸው። ፈረሶቹን ማሰልጠንና ምግባቸውን እየመረጡ ጡንቻቸውን እንደሚፈረጥም በማድረግ የዕለት ተዕለት ስራው ሆነ። ብርታት የሚጨምሩ ተግባራት ሲያደርጉ የነበሩት ለፈረሶቹ ብቻ ግን አልነበረም። የጉዞው ተሳፋሪዎችም ይህንኑ ሲያከናውኑ ቆዩ። በዚህ ሂደት የሕክምና ባለሙያዎች የሚያስፈልገውን እገዛ እያደረጉ ቆይተዋል። ቀጣዩ ሂደት የነበረው የፈረሶቹን ጉልበት በመለካት ነበር እና አብደላህ ወደፊት የሚጠብቃቸውን ብርታት የሚጠይቅ ጉዞ የሚሞክሩበት ቀን ተቆረጠ። ለሙከራው የተመረጠው የሰሜናዊ ስፔን ክፍል ነበር። በ2021 ክረምት የመጀመሪያው የፈረስ ጉዞ ተጀመረ። አብደላህና የህልም ተጋሮቹ ለ16 ቀናት ባደረጉት የፈረስ ላይ ጉዞ 700 ኪሎ ሜትር መሸፈን ቻሉ። የፈረሱም የሰውም ጉልበት ተፈተሸ። ስለ ጉዞው እነ አብደላህ ሲናገሩ ፈታኝ ቢሆንም ስኬታማ ነበር ይላሉ። ጉልበት ከሚፈተሸውና ከሌላው ሁሉ ጠንካራ ወዳጅነት እንዲኖረን አድርጎናል ብለዋል። ይህ ሲጠናቀቅ ሌላ አንድ ዓመት ጠብቀው ሁለተኛ ጉዞ ማድረግ ነበረባቸው። አደረጉት። በአጎራባች ፖርቹጋል በኩል ከሰሜን ወደ ደቡብ የተደረገው የፈረስ ላይ ጉዞ ከ2022 የተደረገ ነበር። ይህ ጉዞ እንደቀድሞው ጊዜ 16 ቀናት ሲፈጅ የሸፈኑት 600 ኪሎ ሜትር ነው። ይህ ቁጥር ቀድሞ ከተመዘገበው ያነሰ ነው። እና አብደላህ ለዚህ ሰበብ የሆነው የአየሩ ሁኔታ በጣም ደረቅ በመሆኑን እንዲሁም በማናውቀው ሀገር እና ቋንቋ ጉዞውን ማድረጋችን ነው ሲሉ ያስታውሳሉ።
ይህ ቢሆንም ለቀጣይ ጉዞ በርካታ ስንቅ የተያዘበት ነበር ይላሉ። አሁንም ይህ ብርታት የሚጠይቅ ልምምድ እንደቀጠለ ነው። ከወራት በፊት አንዳሉሲያ ምዕራባውያን አካባቢ የተነሱት ከነ አብደላህ ወደ ምስራቅ አቅጣጫ ከረር ባለ ፀሐይ ውስጥ እግራቸውን ቀጥለዋል። ቀኑ ከረር ያለ ፀሐይ ቢያስተናግድም ሌሊቱ እጅግ በጣም ቀዝቃዛ በሚባል ስለነበር ከሁለቱ የልምምድ ጉዞዎች ለየት ያለ አጋጣሚ ማስተናገድ ግድ ሆኖባቸዋል። በዚህ አየር ጠባይ 420 ኪሎ ሜትር ሸፍነው ተመለሱ። በተለይ በምሽት በደረሱበት እሳት እያቀጣጠሉ መሞቅ ግድ ነበር። በፈረስ ላይ ከአንዳሉሲያ ምዕራብ አቅጣጫ ወደ ምስራቅ ተጉዘው ግራናዳ ሲደርሱ የተወሰኑ ሰዎች አቀባበል አደረጉላቸው። አሁን ልምምዱ አበቃ። የፈረስ ላይ የሀጅ ተጓዦች ቀድመው እቅድ ሲያወጡ አላህ ቢፈቅድ መድረስ የሚፈልጉት በዚህ ዓመት የሚከናወነው የሀጅ ስነ ስርዓት ነው። ሆኖም ከፊታቸው 8000 ኪሎ ሜትር መጓዝ ይጠበቅባቸዋል። ከደቡባዊ ስፔን ተነስተው 10 ሀገራትን ያቋርጣሉ። ቀይ ባህርን በጀልባ ተሳፍረው በግብጽ መድረስ ይኖርባቸዋል። ከግብጽ ደግሞ ቅዱሳን ስፍራዎች ወደ ያዘችው ሳውዲ አረቢያ መጓዝም አለ። ይህ 35 ዓመት ያስቆጠረን ቃል ኪዳን ለመሙላት የሚያደርገው ጉዞ ከ23 ቀናት በፊት የተጀመረ። ዶክተር አብደላህ ዝግጅቱን ሲጀምሩ ከስድስት ሰዎች ጋር የነበሩ ቢሆንም እንዳለመታደል አሁን ጉዞው ተሳታፊዎች አራት ቀርተዋል። የእንስሳት ሐኪም፣ ነርስ፣ ምግብ አብሳይ እና ሌሎች ጉዳዮችን የሚያስፈጽሙ ሰዎችን በመኪና ይከታተሏቸዋል። ህልም የሚመስለው ለአላህ የተገባውን ቃል ኪዳን የመሙላት ጉዞ እና አብደላህ ጥንት አያት ቅድመ አያታቸው እንዳደረጉት መነሻውን በአንዳሉስ ውስጥ የሚገኘው አልሞናስቴር መስጂድ አድርጓል። ተጓዦቹ የዕለት የት እንደደረሱ ኢንስታግራም እና ፌስቡክ በመሳሰሉት ማህበራዊ ትስስር መድረኮች ያጋራሉ። እስከ ትናንትናው ሐሙስ ድረስ 935 ኪሎ ሜትር መጓዝ የቻሉት እነ አብደላህ ቀሪ ከ7000 በላይ ኪሎ ሜትሮች ለቃል መታመን።